አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድምቸር ተከታታዮች እንዴት ናችሁ? ዳችሁ እኔ አልሐምዱሊላህ ነዋፍ ነኝ። ያው ተከታታዮች ይሄ ደግሞ የኢድ ሰላት መስገጃ ወይም የሰገዳ ቦታ ነው። ያው እዚህ ነው የምሰግደው። ይሄ ሴቶቹ ነው። እናቴ ናት ስልኩን የያዘችው፣ ለዛ እሷ ናት የምትቀርጸው። የወንዶቹ ፊት ለፊት ያለው ነው። ያው እኔ ሁለተኛ ሰፍ ነው የነበርኩት፣ አጎቴ ጀማል ዋጋ ማለት ነው። እናም ያው ተመልካቾች አልፎ አልፎ ገባላችኋለሁ። ያው ተከታተሉ።
أكبر الله أكبر ولله الحمد. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون.
ፕሮግራማችንን ልንጀምር ትንሽ ደቂቃዎች ነው የሚቀሩና ያው እንግዲህ ምዕመናን እየገባችሁ ነው። ከመድረኩ በስተግራ በኩል ያለውን ሶፎቹን እየሞላ እንድንሄድ አስተባባሪዎችን ይህን እንድታከናውኑልን እንጠይቃለን። ሌላው በዛሬው ዕለት እንግዲህ አንድ መስጂድ የገንዘብ መዋጮ ፕሮግራም ይዘናል። ይህም ደግሞ የመስጂድ አራህማን ነው። እንደምታዩት ከፊት ለፊታችን ቤቱ ተሰርቶ ቆርቆሮ ከለበሰ በኋላ ጭቃ አልተመረገም፣ ውሃ ልክ አልታሰረም፣ አልተገረፈም። ያው ይህን መስጂድ እንግዲህ ለማጠናቀቅ ኢንሻአላህ ሁላችንም የምንችለውን ነገር እንድናደርግ በአላህ ስም ጥሪያችንን እናቀርባለን። ሌላው እንግዲህ ምንድነው ከወንዶቹ በስተጀርባ በኩል ሁለት መኪኖችና አንድ ድንኳን የምታዩት በዛሬው ዕለት ከሙስሊሙ ማህበረሰብ የደም ልገሳ ፕሮግራም እንዲኖር በማሰብ ማለት ነው። ያው ይህን ለማከናወን እየተዘጋጁ ያሉ ናቸው። ስለዚህ እንግዲህ እንደሚታወቀው ደም መለገስ በጣም ለበርካታ ወንድሞች እህቶች፣ በአጠቃላይ ማለት ነው ለሰው ልጅ የሚያስፈልግ ያው መሰረታዊ ነገር ነው እና ሁላችንም ለዚህ ኸይር ስራ እንድንተባበር ያው በየመሃል አጋጣሚ የሚሆን ከሶላት በኋላ ሁላችንም ማለት ነው በዚህ ፕሮግራም ተሳታፊ እንድንሆን ነው። ያው እንግዲህ ደም ሲሰጥ ምንድነው እንግዲህ ለእናት ለወሊድ አገልግሎት የምትጠቀም ወላድ እናት ደም ትወስዳለች። በጦርነት ምክንያት ለሚፈጠር የደም መፍሰስና ሌሎች ችግሮችም ደም እንዲሁ ያስፈልጋል። ስለዚህ ምንድነው እኛ የምንሰጠው ደም ወደ ደም ባንክ ሂዶ ይገባል። ያንን የደም ባንክ ደግሞ ለሚያስፈልገው ማህበረሰብ እየወጣ ተጠቃሚ ይሆናል። ስለዚህ ይህን እኛ በምናደርግበት እንግዲህ ሰደቃ ነው። ይሄ ዑለሞች ተስማምተው የነገሩን ነገር ነው። ስለዚህ ለዚህም ማለት ነው ሁላችንም ተሳታፊና ተባባሪ እንድንሆን እንጠይቃለን።
ቢስሚላህ። ሶፉን ይኸው በግራ በኩል ያለውን ሶፍ በጣም ተቆርጧልና ወንድሞች መሰጃዳችሁን እዛ ብታነጥፉ ተቆርጧል።
ቀሪውን ነገር ለማጠናቀቅ የሁላችንም እጅና እርዳታ ስለሚፈልግ ኢንሻአላህ ሁላችንም ያለንን ነገር እንድንተባበር በአላህ ስም ጠይቃለሁ። ሌላው በዛሬው ዕለት ካለን መርሃ ግብር አንዱ ምንድነው? የደም ማሰባሰብ ፕሮግራም ይሆናል። ያው በሀገሪቱ በአሁኑ ሰዓት ከፍተኛ የሆነ የደም እጥረት አለ። ይህ ደም ነገ አይታወቅም። እኛም ራሳችን ልንጠቀምበት የምንችለው ነገር ነው የሚሆነው። በአሁኑ ሰዓት እንደሚታወቀው ከፍተኛ የሆነ ጦርነትም የተለያዩ ነገሮችም አሉ። ለማንኛውም የሰው ልጅ ለማንኛውም ኢትዮጵያዊ ሊያገለግል የሚችል ትልቅ ሶደቃ ነው። እንግዲህ ደም ሁላችንም ደም አለን። ሁላችንም ለመስጠት ምንም የሚይዘን ነገር የለም። ባለሙያዎች አሉ። ከጎሉ አጠገብ አምቡላንስ አለ። ሌላው አዳጎ አካባቢ አዳጎ ዳሸን ባንክ አካባቢ እንደዚሁ የደም ባንክ ማሰባሰብ ፕሮግራም ስለሚካሄድ ኢንሻአላህ ያው እናቶችም በወሊድ ምክንያት በደም እጥረት የሚሞቱም እናቶች ስላሉ ኢንሻአላህ ሁላችንም በዚህ ላይ አጽንኦት ሰጥተን ትኩረት ሰጥተን ደም እንድንለግስ ይህንም በአላህ ነው የምንጠይቀው። በመግባት ላይ ያላቸው ወንድሞች ፈጠን ፈጠን እያላችሁ ግቡልን። ሌላ ሶፉን በሚመለከት ሶፉን እየሞላ መሄድ በስተቀኝ በኩል ከኔ በስተግራ በእናንተ አቀማመጥ በስተቀኝ በኩል ያለው ቦታ ክፍት ነው። በላጩ የመጀመሪያው ሶፍ፣ ሁለተኛው፣ ሶስተኛው እያለ ስለሚቀጥል እንደመጣን እንለፍ። ከመግቢያ በወንዶች መግቢያ የምንገባ ሰዎች እንለፍ። አስተባባሪዎች ወደ ቀኝ በኩል እንዲያልፉልን አስተባብሩ። ሌላው ወደ ተክቢራሩ ኢንሻአላህ ሁላችንም ድምጻችንን ከፍ አድርገን ዒድ ቀን ነው። በዒድ ቀን ከሚፈለግ ዋናው ነገር ተክቢራ በመሆኑ ተክቢራን ሁላችንም ድምጻችንን ከፍ አድርገን እንድንል በአላህ ነው የምንጠይቀው።
الله أكبر الله أكبر الله أكبر. لا
ተከታታዮች ያው ሰላቱ ሊጀምር ትንሽ ነው የቀረው እዚህ አካባቢ መሰለኝ ካልተሳሳትኩ። ያው ተመልካቾች subscribe፣ like እና share ማድረግ እንዳትረሱ። ያው ተከታተሉላችኋለሁ፣ ደግሞ መልሼ እገባላችኋለሁ።
لا إله إلا الله محمد رسول الله። الله أكبر። ጨምሩት። الله أكبر፣ الله أكبر። እሺ፣ ወደ ዋና መርሃ ግብር ለመግባት የተገደድን ነው። እንግዲህ እናንተም ፊት ነበር የምንጠብቀው። በመንገድ ላይ ያሉ ሰዎች፣ ኋላ የማታዩ ሰዎች ብዙ ጊዜ የእውቀታችን ስለሆነ እኛ ወደ መርሃ ግብር ልንገባ ነው። አጠር ያለ መርሃ ግብር ነው ያለን፣ ቀጥታ ልንገባ ነው። بسم الله الرحمن الرحيم። ሶላታችን እንድንገባ አጠር ያሉ ሁለት መርሃ ግብሮች ወደ ኡድሂያችን እንድንሄድ ኢንሻአላህ ወደ ኡድሂያችን እንሄዳለን። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته. እንኳን ለ1442ኛው ዒደል አድሃ በዓል በሰላም አደረሰን።
ቀጣፊ እንዳይገባ፣ ባለጌ እንዳይገባ ይህንን ነገር እየጠበቁ አሉ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን የማያመሰግን አላህን አያመሰግንም ይላሉ አይደል? መመሰጋገን አለብን። በመቀጠል የካሜራማኖች ያልተለመደ ነገር ማለት ሐቂቃ ያልተለመደ ነገር ይዘው ሲመጡ ልናመሰግናቸው ይገባል። እነዚህ ወንድሞች የካሜራማኖች ይሄ ነገር እንዳምር ሌላ ማህበረሰብ እንዲደርስ እንዲህ ያደረጉ እነሱንም የአማራ ሚዲያ ነው። ከዚህ በፊት እንኳ ኩርፈኖ ቢሆን ሙስሊሞች አውጡ ብለነዋል። እዚህ በኋላ ወንድማማች ሆነን እንቀጥላል። ስለእነሱም ተክቢር እንዴ አላሁ አክበር። እናንተም አደራ እምላችሁ ሚዲያ ላይ ያለ ሰው የሁሉም ልጅ ነው፣ የሁሉም አካል ነው። የሁሉንም አካል በትክክል የተሰራው በግ ብትሞት በግ ሙታለች። የሰማችሁ ነው። ጮጯን ሰላም ከሆነ ጮጯን ሰላም ሆናለች ብላችሁ አደራ እንድታስተላልፉ በእኔም በወልዲያ ሙስሊሙም ስም አደራ እላችኋለሁ። ምክንያቱም ስንወቃቀስ ያለፈን ስንወቃቀስ ወደፊት ታስተካክለን እንድንሄድ ያደርገናል። እያማናችሁ ነበር በወያኔ ጊዜ ያን አልፏል። የወንዝንም ጎርፍ ይውሰደው፣ የጎራም እሳት ይውሰደው። ጆንታ ተብሎ ለነሱ አዎ ሌላም ስም ይኖራቸዋል። መቼም ቀጣፊን እስልምና ሃይማኖት የሰረቀን ሰው ቁረጡት ይላል አይደለ? ይላል አይደል? አዎ ሌባ ዳግመኛ ከሰረቀ እገሌ ተቆርጧል ካሉት እጁን እንዲች አድርጎ ሰው ፊት አያስገባማ። ለዚህ ነበር እና ሰው ባጠፋው ልክ መቀጣት እንዳለበት ነው የሚያሳየውና አሁንም ቢሆን ወንድሞች እህቶች፣ የሰላም ጉዳይ ያሳስባል። የሁላችንም ጉዳይ ነው። እኛ ደግሞ ሙስሊሞች ሰላማዊ ነን። ወደ መስጊዳችን ስንገባ መጽሐፍ ይዘን ነው የምንገባው። እናት አባትን አክብሩ፣ ጎረቤትን አክብሩ፣ አርባ ቤት ድረስ አትኮራረፉ፣ ይቅር ተባባሉ፣ ምስኪኖችን እርዱ ነው የሚለው መጽሐፍ። ይህ እስከሆነ ድረስ ሌላውም አካል በስጋት እንዳታውን ይዘን የምንገባው ቁርአንና ሐዲስ ነው። አደራ ማለት እፈልጋለሁ። ይህ ሰላም ወልዲያ አካባቢ ላይ ደግሞ ዛሬ ዒድ መስገዳችን ሰላም መኖሩ ምልክት ነው አይደለም? አዎ አልሐምዱሊላህ። ይህም ሰላም እስከ መጨረሻ ላይ ያስኬድልን። በመቀጠል እዚህ አካባቢ ወንድሞች ስለ ደም አንስተዋል አይደል? የደም ያነሱት ጉዳይ ሁላችንም ምንም የሚቀንስብን ነገር የለም። ሰደቃ ሲያርግ ሰውየው በሚችለው አቅም ነው። የሚወደውን ነገር ካልሰጠ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ትሒቡን ነው የሚለው ቁርአን። እና ወንድሞች እህቶች፣ የደሙን ጉዳይ ደግሞ እርጉዝ እናቶቻችን ተቸግረው ሲሄዱ ይረዳል። ሕፃን ልጅ ታሞብን ይረዳል። እኛኑ ይረዳል። ማን እንደው አይታወቅም። ጊዜ ተዘዋሪ ነውና በጦርም የተጎዳ አካል ማንም ይሁን ማንም እሱንም ይረዳል። እና ይህን የደም ጉዳይ ሳንዘነጋ ማሳየት አለብን። ዳሽን ባንክ አካባቢ ነው ያለው እያሉ ነው። እኔ እንኳ ከዚህ በፊት አልሰማሁም። አዎ እዚህም ያለ እያሉ ነው። እኔ ደግሞ አምቡላንስ የመጣው ምናልባት ብር ጭኖ እያሉ የሚሰጠው ነው ብዬ ነበር።
ደም ሊቀበል ነው አሉ። መርሃባ እንሰጣለን ኢንሻአላህ። እና ወንድሞቼ እህቶቼ፣ አንድ ነገር ልበልና ኢንሻአላህ ቆማለሁ። መተዛዘን የሚለው ነገር እንዳይቀር አደራ ማለት የምፈልገው አንድ ፈረሰኛ ፈረስ ይዞ እየሄደ የሆነ ሰው ሆዴን ታመምኩ ብሎ ተኝቶ እሪ ይላል። ያ ፈረሰኛ ይህን ሰውዬ እንዴት አልፈዋለሁ አለና እና ጥሩ እናትና አባት ያሳደገው በጥሩ ሃይማኖት ያደገ ነው። ወረደና ምን ልርዳ ሲለው ኧረ ስቀለኝና ሐኪም አድርሰኝ አለው። መርሐባ ሰቀለው። ያ የወጣው ሰው ግን አደብ የለውም ነበር ወዳጆች። ያችን ፈረስ ነካ እያደረገ ያን ሰው ማስረገጥ ጀመረ። ኧረ ልጓሙን ልቀቀው አስቸገረች አለውና ልጓሙን ሲለቅለት ያን ፈረስ ቸ ብሎ ስርቆቱን፣ ሌባ ምን ጊዜም ሌባ ነው አይደል? ስርቆቱን ጀመረ። ሰውየው ለአላህ ብለህ ቁም፣ አንድ መልእክት ላስተላልፍ አለው። ምነው አለ። ሰርቄ መጣሁ እንዳትል ገዝቼ መጣሁ በል። እውነተኛ ሰዎችን በእውነተኛ መንገድ እንዳይረዱ እንዳታረግ፣ መረዳዳት እንዳይጠፋ፣ መተዛዘን እንዳይጠፋ። ስንበደል እንኳ እንዲህ ብለን ማለፍ እንዳለብን ነው አይደል የሚያመለክተው ኢስላም። አዎ ስትበደል እንኳ ይቅር ብለህ በጥሩ ነገር ፈርጀህ ማለፍ እንዳለብህ ነውና እዚህ መካከል ወንድሞቻችን መስጂድ ልንሰራ ነው ይላሉ። إنما يعمر مساجد الله من آمن بالله واليوم الآخر። የመስጂድን ጉዳይ የሚንከባከቡ በአላህ እና በየውመል ቂያማ ያመኑ ሰዎች ቢሆኑ ነው እያለ ነው። وأن المساجد لله فلا تدعوا مع الله أحدا። ለአላህ ብቻ ነው እዛ ላይ እንዲደረግ የሚገባውና ይህንን ነገር እርዱና እያሉ ነው። ስትረዱ ደግሞ አላህ ከሰጠን ንብረት ስለሆነ እናበድር ለአላህ ማለት እፈልጋለሁ። የመጨረሻ እንኳን ለ1442ኛ ኢደል አድሃ በዓል አደረሳችሁ አደረሰን። ኢደል አድሃ ደግሞ ኢድ ኢድ የሚያደርገው መብላትና መጠጣቱ ሲባል አያመ ተሽሪክ 3 ቀኖች ጾም ሐራም ነው። እኛ ስንበላ ሌላው መብላት አለበት። ለማያዝን ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም አይታዘንለትም። ترحم في الأرض يرحمك من في السماء። በመሬት ላይ እዘን የሰማዩ ጌታ እንዳዝንልህ ከፈለክ ብለዋል ያን ነቢይ ዓለይሂ ሰላቱ ወሰላም። ይህ እስከሆነ ድረስ ዒዱን ደግሞ ሰግደን ሩጫ ሳይሆን ኹጥባውን እናዳም። የመጣንበት ዓላማ ምንድን ነው? መሳይረ እስላምን ለማሳየት እስከሆነ ድረስ ኹጥባውን እናዳም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ይሄ ደግሞ ተመልካቾች ከሰላት በኋላ እንደዚህ ነው ሰው የነበረው በፊት ለፊት። ያው ሀቢብ ወይም አጎቴ አሚኑና አጎት ላይ የሚሰራው ማለት ነው። እሱ ነበር እየቀረጸ የነበረው እዚህ ላይ። እስቲ እኔ ከታየሁም ቀስ አደርግበታለሁ ተመልካቾች፣ ካልታየሁም ያው አልታየሁም ማለት ነው። በኋላ ሲመለስ አግኝቼው አቀበለዋለሁ ማለት ነው። ያው ተከታተሉ።
ولا يجزئ من الإبل إلا ما تم له 5 سنين، ولا من البقر إلا ما تم له سنتان، ولا من المعز إلا ما تم له سنة، ولا من الضأن إلا ما تم له 6 أشهر. وتجزئ البدنة عن سبعة والبقرة عن سبعة. والسنة أن يأكل منها ثلثا ويتصدق بثلث ويهدي ثلثا، ولا يبيع جلدها ولا شيئا منها، ولا يعطي الجزار أجرته منها. ووقت الذبح من فراغ صلاة العيد وينتهي بغروب الشمس من اليوم الثالث بعد العيد. فأيام الذبح 4 يوم العيد و3 أيام بعده، وأفضلها يوم العيد، والذبح في النهار أفضل، ويجب في الليل. الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. عباد الله، الصلاة الصلاة فإنها عمود الإسلام وناهية عن الفحشاء والآثام. من حفظها وحافظ عليها حفظ دينه، ومن ضيعها فهو لما سواها أضيع. وأدوا الزكاة التي فرض الله عليكم في أموالكم طيبة بها نفوسكم، وقد أعطاكم الكثير وأرضى وطلب منكم اليسير قرضا. وصوموا شهر رمضان وحجوا البيت الحرام فإنهما من أركان الإسلام. وعليكم ببر الوالدين وصلة الأرحام والإحسان إلى الفقراء والأيتام والصبر عند فجاء الليالي والأيام. ومروا بالمعروف ونهوا عن المنكر فإنهما من واجبات الإسلام، وما قام دين إلا بذلك والتقوى. وتذكروا بهذا الاجتماع ما أمامكم من الأهوال والأحزان، واحذروا فضائح يوم الإسلام وقبائح
ያው ቆይ ቆይ ቆይ፣ እዛች ጋር ቢጫ ነገር የለበስኩት እርሳሷ ስር ያለሁት እኔ ነኝ። ያው ተመልካቾች አሁን ገብቻለሁ እላችኋለሁ። አሁን ደግሞ ተከታተሉ፣ ተመልሼ እገባላችኋለሁ። ተከታተሉ፣ ሌላ ምለው የለኝም አይደለ? ተከታተሉ።
وإياكم من سطوة يوم الوعيد. والله تعالى يقول وبقوله يهتدي المهتدون. وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون. أعوذ بالله من الشيطان الرجيم. والبدن جعلناها لكم من شعائر الله لكم فيها خير فاذكروا اسم الله عليها صواف فإذا وجبت جنوبها فكلوا منها وأطعموا.
እና ተመልካቾች አሁን ደግሞ ውጭ ሆነን ይሄ ያው ህፃን የስደተኛው አማራ ልጅ ሆኖ የሰራው ነው። ያው አብሮኝ ያለው ጥቁር ኮት የለበሰው አባቱ ነው፣ ጀማልዋ አጎቴ። እናም ያው ተመልካቾች ተከታተሉላቸው። የምታዩት ተመልካቾች ህዝቡ ብዛቱ ያው እንደምታዩት እዛ ታይ ድረስ ነው። ያው አሁን zoom in አደርገዋለሁ ማለት ነው ተመልካቾች፣ ይኸው እዛ ታይ ድረስ ነው ህዝቡ ወደ ቤቱ እየተመለሰ ማለት ነው። በጣም ብዙ ነው። በዚህኛው ወደ ኋላ የሚሄድም አለ እዛ ማለት ነው። ወደዚህም ወደዛም በፒያሳ የሚሄዱት ወደዛኛው የሚሄዱት ወደ ጎንደር በር እና ወደ ታች ወደዚህ ሲዜድ ምናምን የሚሄዱት ወደዚህ ነው የሚመጡት። ያው አሁን ያለሁት እኔ ከመኪና ኋላ ነው ተሰቅዬ፣ ያው የውሃ ልማት መኪና ነው ያጎቴ። እናም ያው ተመልካቾች ተከታተሉ።
ያው ተመልካቾች ቪዲዮም እያለቀ ነው። ስለምትከታተሉን ከልቤ ነው የማመሰግናችሁ። Part 2 አለው። ማክሰኞን ገበያ ገብተን አጎቴ በግ ሲገዛ እኛም ሁለት የሰደቃ በግ ስንገዛ ማለት ነው። ያው ያንን በቅርቡ ጠብቁላችኋል ማለት ነው ተመልካቾች። Part 2 አለ ማለት ነው። ያው ቪዲዮም እያለቀ ነው። ስለምትከታተሉን ከልቤ ነው የማመሰግናችሁ። እኔ አላህ ብዬ ከልብ ወዳችኋለሁ። አላህ ደግሞ የበለጠ ወደዳችሁ። Subscribe፣ like እና share ማድረግ እንዳትረሱ። ቪዲዮዎችን ደጋግማችሁ እዩት ማለት ነው ተመልካቾች። ያው ሰዓት አልሞላልኝም፣ ለዛ ነው ማለት ነው ተመልካቾች። ያው ቪዲዮዎችን ደጋግማችሁ ይኸውልኝ ሰዓት እንዲሞላልኝ ማለት ነው። ሰዓቱ ያለቀ፣ ቪዲዮ እያለቀ ነው። እኔ ያለ ከልብ ወዳችኋለሁ።